ዛሬ የምንነጋገረው ስለ ዳግም ልደት ነው። ብዙዎቻችን ይህን ቃል ስንሰማ በጣም ግራ ልንጋባ እንችላለን። ነገር ግን በመጽሐፍ ቅዱሳችን ውስጥ በጣም ትልቅና ቦታ የሚሰጠው ነገር እንደሆነ መመልከት እንችላለን። ስለዚህ ስለ ዳግም ልደት ዛሬ አንስተን እንወያያለን። ይህን ስናስብ ሁል ጊዜ ልደት የሚለውን ሀሳብ ስናስብ የሰዎችን መጀመሪያ ወይም ደግሞ የሰዎችን መነሻ፣ አንድ ሰው ከእናቱ ማህፀን ውስጥ ከወጣ ጊዜ ጀምሮ ያቺን የወጣባትን ቀን ልደት ብለን እናከብራለን፣ ወይም ወደዚህ ምድር የመጣበት እንደሆነ። ስለዚህ ሁል ጊዜ ስለ ዳግም ልደት ስናስብ ነገሮችን ወደ ኋላ ወስዶ መነሻን ያሳየናል፣ ወይም የነገሮችን መጀመሪያ ያሳየናል ማለት ነው። ስለዚህ ስለ ዳግም ልደት ስናወራ አሁንም ምናልባት የሰው ልጆች እንዴት እንደጀመሩ ማንሳት አስፈላጊ ይሆናል ማለት ነው። ስለዚህ በመጀመሪያ ወደ ነበረው፣ በመጀመሪያ ወደ ተፈጠሩት ወደ አዳምና ሔዋን ወይም ወደ ዘፍጥረት መጽሐፍ እንመለሳለን ማለት ነው። ስለዚህ ወደ ዘፍጥረት መጽሐፍ ስንመለስ ሰው perfect በሆነ ማንነት perfect የሆነ ቦታ ላይ እንደተፈጠረ እናያለን። እግዚአብሔር ሰማይና ምድርን ከፈጠረ በኋላ፣ በምድር ላይ የሚኖሩትን አራዊቶች ከፈጠረ በኋላ፣ በምድር ላይ የሚበቅሉትን አዝርቶችን ከፈጠረ በኋላ በስድስተኛው ቀን ደግሞ ሰውን እንደፈጠረ መጽሐፍ ቅዱሳችን ይነግረናል። ስለዚህ ይህ ሰው የተፈጠረው በስድስተኛው ቀን ነው። ሲፈጠር መልካም በሆነው ስፍራ እንዲኖር እንደሆነ አሁንም መጽሐፍ ቅዱሳችን ይነግረናል። ስለዚህ ነገሮች ሁሉ ተፈጥረው መልካም የሆነች ምድር፣ መልካም የሆነ ሰማይ ከተፈጠረ በኋላ እግዚአብሔር ሰውን በስድስተኛው ቀን በመልካችን እንደ አምሳላችን፣ ያም ማለት የእግዚአብሔርን ባህሪ ሰው ተካፍሎ የእግዚአብሔር ማንነት ወይም መገለጫ በሱ ላይ እንዲታይ ተደርጎ እንደተፈጠረ እናውቃለን ማለት ነው። ስለዚህም ሰው ወደዚህ ምድር የመጣው ወይም ወደዚህ ምድር የተገለጠው መልካም በሆነ ማንነት የእግዚአብሔርን ባህሪና የእግዚአብሔርን ምሳሌ ተካፍሎ ነው ማለት ነው። ከዛም በምድር ላይ ደግሞ መጽሐፍ ቅዱሳችን ሲነግረን እግዚአብሔር በምስራቅ ኤደንን ተከለ። ኤደን ማለት የእግዚአብሔር ማንነት የእግዚአብሔር ሕልውና ያለበት መልካም ስፍራ ነው። የእግዚአብሔር ሕልውና ብቻ አይደለም፣ ምናልባትም በምድራዊ ቋንቋ ደግሞ የተዋቡ የምንላቸው አትክልቶች፣ የተዋቡ የምንላቸው እንስሳቶች ያሉበት መልካም ስፍራ ነው። ስለዚህ በዛ ሰውን እንዳስቀመጠው እንመለከታለን ማለት ነው። ያ ማለት ሰው በመጀመሪያ ሲወለድ ወደዚህ ምድር ሲመጣ፣ ወደዚህ ምድር ሲፈጠር መልካም የሆነ ማንነት ኖሮት ከዛስ መልካም በሆነች ምድር ላይ እንዲኖር ተደርጎ ነው የተፈጠረው። እግዚአብሔር ሰዎችን በ destruction ውስጥ እንዲኖሩ ወይም ደግሞ በሐዘን ውስጥ፣ በፍርሃት ውስጥ፣ በጭንቀት ውስጥ እንዲኖሩ አይደለም የፈጠራቸው። መልካም በሆነው ስፍራ መልካም በሆነው ማንነታቸው እንዲኖሩ ነው አስቀድሞ የተፈጠሩት። ለዚህ ነው ስለ ሰው ማንነት ስናይ የእግዚአብሔር ምሳሌ አለበት የምንለው። የእግዚአብሔር ምሳሌ መኖሩ ብቻ ሳይሆን የእግዚአብሔር ደግሞ ሕልውና ባለበት እንዲኖር ነው የተፈጠረው ማለት ነው። ነገር ግን ምናልባትም አሁንም መጽሐፍ ቅዱሳችንን ቀጥለን በምናነብበት ጊዜ በዘፍጥረት ምዕራፍ 3 ላይ አንድ ነገር እንደተከሰተ እንመለከታለን። እግዚአብሔር አስቀድሞ ይህቺን ምድር እንድትጠብቃት እንድትንከባከባት ብሎ ለሰው ልጅ ትእዛዝን ሰጥቶት ነበር። ምክንያቱም ምድሪቷ የምትጠበቅበት ምክንያት ስላለ ማለት ነው። ወይም ደግሞ ብዙ እንዲባዛ ፍሬንም እንዲያፈራ ራሱንም እንዲተካ ለሰው ልጅ ትእዛዝ ተሰጥቶት ነበር ማለት ነው። ስለዚህ የሚጠበቅበት ምክንያት ነበረው ያ የሚኖርበት ምድር። እና በዘፍጥረት ምዕራፍ 3 ላይ ምን ተከሰተ ብለን ስንመለከት እባብ ወደ ሔዋን እንደሄደ መጽሐፍ ቅዱስ ይነግረናል። እባብ ወደ ሔዋን እንደሄደ ሔዋንንም እንዳነጋገራት ውሸትንም እንደነገራት እንመለከታለን ማለት ነው። ያም የሰይጣን ውሸት ምናልባት በዘፍጥረት ምዕራፍ 3 ላይ ያለውን ሐሳብ ስናነብ ልናገኘው እንችላለን። ስለዚህ ሔዋንን እንዳሳታትና በሔዋንም አማካኝነት አዳምን እንዳሳተው ስለዚህ ሰይጣን አዳምና ሔዋንን አስቶ ካሉበት ሕልውና ካሉበት ክብር እንዲጎድሉ እንዳደረጋቸው መጽሐፍ ቅዱሳችን ያስተምረናል ማለት ነው። ምናልባት በሮሜ መጽሐፍ ላይ ሲናገር ሰው ባለመታዘዙ ምክንያት ከእግዚአብሔር ሕልውናና ክብር እንደጎደለ፣ የሰው ልጅ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ስለሚል ማለት ነው መጽሐፍ ቅዱስ። ስለዚህ ባለመታዘዙ ምክንያት ጠብቅ የተባለውን እና አትብላ የተባለውን ነገር በመብላቱ ምክንያት ሰው ባለመታዘዙ ከዛ ሕልውና ከዛ ሙላት ከእግዚአብሔር presence ውስጥ መውጣት ሆኖበታል ማለት ነው። ስለዚህ እግዚአብሔር ይህንን ባደረጉ ጊዜ ለሰው ልጅ ያላቸው አንድ ነገር አለ። ለአዳም እንደዚህ አለው፣ በአንተ ምክንያት ምድር የተረገመች ትሆናለች አለው። አይታችኋል። ምድር የተረገመችው በሰው ምክንያት ነው። ብዙ ሰዎች ምድር በተረገመች ምድር ላይ እንደተፈጠሩ አድርገው በቃ የነሱ እድል መጥፎ እንደሆነ አድርገው የሚያስቡት ትክክል አይደለም። ምናልባትም እኛም በአዳም ቦታ ብንሆን ተመሳሳይ ስህተትን የምንሰራ ወይም ሌላ አይነት ስህተትን የምንሰራ ሰዎች ልንሆን እንችላለን። ነገር ግን በአንዱ አለመታዘዝ ኃጢአት ወደ ምድር ገባ። ስለዚህ ኃጢአት ብዙዎችን ከእግዚአብሔር ክብርና ከእግዚአብሔር ሕልውና አጎደላቸው። በሰው ምክንያት ደግሞ መጽሐፍ ቅዱስ ሲነግረን ምድር ካንተ የተነሳ የተረገመች ትሆናለች አለ። ስለዚህ ነው የሰው ልደት የመጀመሪያው ልደት ወይም ከእግዚአብሔር የወጣበት ከእግዚአብሔር ወደ ምድር የተፈጠረበት ልደት ላይ መልካምና perfect የሆነ ማንነት ነበረው። ነገር ግን በኃጢአቱ ምክንያት በዘፍጥረት ምዕራፍ 3 ላይ እንደተመለከትነው በኃጢአቱ ምክንያት ሰው ከእግዚአብሔር ሕልውና ከእግዚአብሔር ክብር እንደጎደለ ከገነትም ደግሞ እንደተባረሩ እናስተውላለን ማለት ነው። እግዚአብሔር ካለበት የእግዚአብሔር presence ካለበት፣ ምክንያቱም በእግዚአብሔር ሕልውና ውስጥ ኃጢአት መቆየት ስለማይችል ማለት ነው። ከዛ እንደተባረሩ እንመለከታለን። በሰው ምክንያት ደግሞ ምድር እንደተረገመች እንመለከታለን። ስለዚህ የምድር የመረገሟ ምክንያት ሰው ጥሮ ግሮ የመብላቱ ምክንያት የሰው ኃጢአትና የሰው አለመታዘዝ ወይም የሰው መተላለፍ እንደሆነ በዚህ ስፍራ ላይ በግልጽ እንመለከታለን ማለት ነው። ስለዚህ የተነሳንበትን ሐሳብ ስናነሳ ዳግም ልደት፣ እንግዲያውስ ዳግም ልደት ለምን አስፈለገ ብለን የምናወራ ከሆነ ዳግም ልደት ያስፈለገው በኃጢአቱ ምክንያት የወደቀውን ሰው፣ በኃጢአቱ ምክንያት ከእግዚአብሔር ሕልውና የተባረረውን ሰው መልሶ ወደ እግዚአብሔር ሕልውና ማስገባት ስለሚያስፈልግ፣ ምናልባት በዚሁ ልደት የሚለውን ሐሳብ ምናልባት መተንተን ወይም ማብራራት ቢያስፈልግ ልደት ማለት ከሌለንበት ወይም አንድ ነገር ከሌላ ቦታ ወይም ከሌላ ስፍራ ወይም ከሌለበት ወደ መኖር መምጣትን የሚያሳይ ነው። አንድ ሕፃን ልጅ ተወለደ ወይም ልደቱ ነው ስንል አልነበረም አስቀድሞ፣ ኋላ ግን ወደዚህ ምድር ወይም ደግሞ ወደዚህ ከባቢ አየር ተቀላቀለ የሚለውን ሐሳብ ይይዛል ማለት ነው። ስለዚህ በእግዚአብሔርም ቃል ላይ ልደት የሚለውን ተመሳሳይ ሐሳብ ይይዛል። ከሌለንበት ወይም ከሌላ ቦታ ወደ ሌላ ቦታ መሸጋገር ወይም መምጣት ወይም መገለጥ ማለት ነው። ስለዚህ ዳግም ልደት ለምን አስፈለገ የሚለውን ሐሳብ እንዳወራ ነው ሰው በኃጢአቱ ምክንያት ከእግዚአብሔር ሕልውና ወጥቶ ነበር። ስለዚህ ወደ እግዚአብሔር ሕልውና መመለስ ካስፈለገው ሰው ዳግም ልደት ሊያደርግ ያስፈልገዋል ወይም ድጋሚ ሊወለድ ያስፈልገዋል ማለት ነው። ለምን? ምክንያቱ አንድ ነው። እግዚአብሔር ፍጹም ቅዱስ የሆነ አምላክ ስለሆነ፣ እግዚአብሔር ፍጹም ጻድቅ የሆነ አምላክ ስለሆነ መጽሐፍ ሲናገር በእግዚአብሔር ጉባኤ ኃጢያን አይቀመጥም ይላል። ስለዚህ ኃጢአት ከነ ኃጢአተኛው፣ ኃጢአተኛ ከነ ኃጢአቱ ወደ እግዚአብሔር ሕልውና መግባት አይችልም። ስለዚህ እግዚአብሔር የዳግም ልደት የሚባልን ሂደት አስቀመጠ ለሰው ልጅ ወደ እግዚአብሔር ክብርና ሕልውና የምንገባበት። ስለዚህ መጽሐፍ ቅዱሳችን ውስጥ ይህን ዳግም ልደት የሚለውን ሐሳብ በጣም ጥቂት ቦታ ነው የምናገኘው። በተለይ ሐዋርያው ዮሐንስ በዮሐንስ ወንጌልና በመልእክቱ ላይ በአብዛኛው ያነሳዋል ይህን ሐሳብ። እንግዲህ ሐዋርያው ዮሐንስን ስናስብ ለክርስቶስ በጣም የሚቀርበው የሚጠጋጋው ሐዋርያ እንደሆነ መመልከት እንችላለን። ስለዚህ በዮሐንስ መጽሐፍ ላይ አብዛኛውን ስለ ዳግም ልደት የሚናገረው ነገሮች ይኖራሉ ማለት ነው። በመጀመሪያ ይህ ሀሳብ የተገለጠበት ቦታ በዮሐንስ ምዕራፍ 3 ላይ ነው። ስለዚህ ዮሐንስ ምዕራፍ 3 ላይ ያለውን ሀሳብ ከ1 ጀምሮ ብናነብ መልካም ይመስለኛል። ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን እናነባለን። እንደዚህ ይላል። በአዲሱ መደበኛ ትርጉም ነው የማነበው። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበር። ከፈሪሳውያን ወገን የሆነ፣ እንግዲህ ፈሪሳውያን እንደምናውቃቸው የአይሁድ መምህራን ወይም ደግሞ ከአይሁድ መምህራን መካከል አንዱ ግሩፖች ናቸው። እንግዲህ የአይሁድ መምህራን ወይም ደግሞ የእስራኤል መምህራን በአስተምሯቸው በዋነኝነት በሁለት ይከፈላሉ። እነሱም ሰዱቃውያንና ፈሪሳውያን ተብለው ነው። ሌሎችም ክፍሎች አሉ። በእርግጥ የሕግ ጸሐፍት የሚባሉ basically እነሱ በአስተምሮ ላይ የተመሰረቱ ሳይሆን መጽሐፍቶችን በቃላቸው የሚያውቁና እንደገና መጻፍ የሚችል አቅም ያላቸው ሰዎች እንደሆኑ መመልከት እንችላለን፣ በታሪክ ማለት ነው። ስለዚህ ከፈሪሳውያን ወገን ወይም የአይሁድ መምህሮች ከሆኑት መካከል ከአይሁድ አለቆች፣ እንግዲህ ከፈሪሳውያን ወገን ብቻ የሆነ ሰው አይደለም። ምክንያቱም የፈሪሳውያን ወገን ለመሆን አንድ መምህር ላይሆን ይችላል። የፈሪሳውያንን ትምህርት የሚያውቅና ያንን የሚያስተምር ሰው ከፈሪሳውያን ወገን ሊሆን ይችላል ማለት ነው።